ቦታ ደርሼ ብመጣ አይደለም፣ ስንት ሰዓት ተነስቼ ስንት ሰዓት ደርሼ መምጣት ነው የምፈልገው። ይሄ ፕላን እኮ እቅድ ነው። በመሀል አላስፈላጊ ነገሮች፣ እንቅፋቶች ምናምን ሊፈጠሩ ይችላሉ። Yes፣ ግን ፕላን ግን ማድረግ አለብን። እኛ ፕላን ካላደረግን በመሀል ለሚፈጠሩ አላስፈላጊ ነገሮች እኛ ራሳችን ፈቅደናል መጀመሪያ ማለት ነው። ስለዚህ በመሀል ልክ ከቤት እየወጣችሁ መሀል ላይ አንድ ጓደኛችሁ ደውሎ እንደው ማኪያቶ ጠጥተን እንደው ትሄዳለህ እለትህን እስኪ ከኔ ጋር ማኪያቶ ቢላችሁ፣ ወይ ቆይ ከሜክሲኮ እንትን ከሚሄድማ በቃ እስኪ ስቴዲየም ነው አይደል? የት ነው ያለው ስቴዲየም? አረ ቆይ የት ነህ? እመጣለሁ አንተ ጋር ብላችሁ እሱ ያለበት ጋር ሄዳችሁ ማኪያቶ ከእሱ ጋር ጠጥታችሁ እንዴት ነህ፣ ቤተሰብ ደህና ነው፣ እንዴት ነው ምናምን ስትሉላችሁ 4 ሰዓት ተነስታችሁ መልሳችሁ ደግሞ ወደምትፈልጉበት ቦታ ብትሄዱ time bound ስላላደረጋችሁ ነው ጠዋት ስትነሱ ነው ምላችሁ። ሌላ ምንም ልላችሁ አልችልም። ስለዚህ time bound ከሆነ ግን፣ በጊዜ የተገደበ ከሆነ ግን፣ አዎ ቀላል ጽንሰ ሀሳብ ትመስላለች፣ ግን በመሀል ማንም አይወስደንም። የሌሎች ሰዎችን የዕለት ማሟሟቂያ፣ ውሎ ማሟሟቂያ፣ የሌሎች ሰዎችን እቅድ ማሳኪያ አንሆንም ማለት ነው። ስለዚህ ያን ማድረግ አለብን ማለት ነው። Properly smart የሆነ ግብ ያስፈልገናል። ከግብ በኋላ ምን ብያችኋለሁ? Planning ብያችኋለሁ። ፕላን ስናደርግ ደግሞ have to identify values። የእኛ value ዎች ምንድን ናቸው? ይሄ እነኚህ ነገሮችን ስናቅ እንግዲህ time management ኣችን በጣም precision ኑ ይጨምራል። ጊዜያችንን በአግባቡ የምንጠቀም ሰዎች እንሆናለን። እና ፕላን ስናደርግ ትልቁ ማየት ያለብን ነገር ሳቅድ ማቅደው እንዴት ነው፣ ከኔ value ጋር አብሮ ይሄዳል ወይ? ምክንያቱም የሆነ ነገር በመሀል value ኣችሁ በውስጣችሁ እናንተ ያላችሁን value የሚጥስ ነገር ከጠየቃችሁ no፣ ይሄንን አላደርግም። ምናልባት time plan አድርጋችሁ ለምሳሌ መገናኛ ሄጄ የሆነ ቢሮ የሆነ ነገር ፈጽሜ ወይ መንገድ ትራንስፖርት ገብቼ ወይ የሆነ ቦታ ገብቼ የሆነ ብቻ የሆነ ቢሮ ገብቼ የሆነ ነገር ከውኜ ከዛ ቃሊቲ ሄጄ የሆነ ነገር ከውኜ ምናምን ብላችሁ አቅዳችኋል። በመሀል ስትሄዱ እዛ ሰልፉን እናንተ ገምታችሁ ሊሆን ይችላል ሄዳችሁ። በመሀል ግን አይ ይህን ነገር አንተ እስከ 4 ሰዓት እቆያለሁ ብለሃል፣ እዚህ 4 ሰዓት ድረስ ከምቆይ ለምን የሆነች corruption ነገር ሰጥተኸኝ የሆነች ነገር በእጅህ ብትመጣና በቃ የሆነች ሳንቲም ጣል አድርግና በቃ አሁን 3 ሰዓት ላይ ያልቅልሃል ምናምን ቢላችሁ ፕላናችሁ ውስጥ እንደዚህ አይነት ነገሮችን ማካተት የለባችሁም። ለምን? ከ identity ያችሁ ጋር አይሄድም፣ ከ value ኣችሁ ጋር አይሄድም። ስለዚህ ይህ እንደዚህ አይነት ነገሮች ከ value ኣችሁ ውጭ መሆን አለባቸው። ምክንያቱም ገና ለገና time ኤን እቆጥባላችሁ ጊዜን እቆጥባለሁ ስትሉ ማታ ቁጭ በምትሉበት ጊዜ ህሊናችሁ ይወቅሳችኋል ማለት ነው። ለምን? ከ value ኣችሁ ጋር ተጣልታችኋል። After all የሆነ ስራ ሰርታችኋል፣ ግን value ኣችሁን ጥሳችኋል። የ value ጥሰት ደግሞ የእናንተ ስብዕና ላይ የሚፈጥረው impact ስላለ ማለት ነው። እና value ኣችን የማይጥስ ግብ ማስቀመጣችንን ማሰብ አለብን። ፕላን ማድረግ አለብን። ያ ፕላን ደግሞ እንግዲህ ከተቻለ የድርጅት የሚሆን የግል በጣም ባለ ራዕይ ከሆናችሁ በተለይ የአመት እቅድ ፕላን፣ የወር ፕላን፣ የሳምንት ፕላን፣ የዕለት ፕላን እያላችሁ ብትከፋፍሉት በጣም ከፍተኛ ጥቅም ይሰጣችኋል። ሌላው ትልቁ ነገር time management ላይ እንግዲህ መነሳት ያለበት time schedule ማድረግ አለብን ስንል work life balance የሚባለው ነገር አለ። የኔ ጊዜ፣ ለስራ የምሰጠው ጊዜ፣ ለቤተሰብ የምሰጠው ጊዜ፣ ለ personal ጉዳይ ለጓደኞቼ የምሰጠው ጊዜ፣ value ን ደግሞ spiritually prayer ያስፈልገኛል ወይ? ጠዋት ስንት ሰዓት ነው pray የማደርገው? ስንት ሰዓት ተነስቼ ስፖርት ሰራለሁ? አካሌን relationship ኤ በሳምንት ከጓደኞቼ ጋር ስንት ቀን ነው መገናኘት ያለብን? እንደዚህ አይነት ነገሮችን ፕላን ማድረግ ካልቻል time management ላይ በጣም poor ነው የምንሆነው ማለት ነው። በቃ እኔ እኮ እንደው በቃ ሁሉም ይጎትተኛል ትላላችሁ። After all በቃ የካፌ አሟቂ ትሆናላችሁ እና በቃ የፈለገ ሰው ሁሉ በደወለላችሁ ቁጥር ያለ እቅድ ዝም ብላችሁ የምትጎተቱ ሰው ከሆናችሁ የሌላውን ሰው ህይወት የምታሞቁ፣ ሌላው ሰው በበረደው ቁጥር እየጠራ እናንተ የካፌ ወንበር አሟቂ ትሆናላችሁ። ከሳምንት እስከ ሳምንት በቃ Mister Yes በቃ የምትባሉ ከሆናችሁ፣ Miss Yes የምትባሉ ከሆናችሁ በቃ ሁሉም ይጎትታችኋል። የእናንተን ቤት አትኖሩም። የእናንተ ቤት እየፈሰሰ፣ የእናንተ ኢኮኖሚ እየቆረቆዘ፣ የእናንተ ጤና affect እየሆነ የሌላ ሰው pleasure ነው የምትገነቡት ማለት ነው። ስለዚህ balanced መሆን አለበት። ለሰው የምትሰጡት ጊዜ balanced፣ ለቤተሰባችሁ ጊዜ ያላችሁ ወይ? ይሄ ነው time management ማለት። ምክንያቱም work life balance ኣችን፣ relationship ኣችን ምናምን balance ካልሆነ after all ደስታ አናገኝም። Effective time management ማለት እኮ እሱ ነው። የህይወት ዘርፎቻችንን ገንዘብ ለማሳደድ የማወጣው ጊዜ፣ ጓደኞች ለማሳደድ የማወጣው ጊዜ፣ Spiritually ራሴን take care አደርጋለሁ ወይ? እሱ ሲሆን ነው እንደው ጊዜዬን እኮ በቃ ባላግባቡ ሳልጠቀም እንደው ብኩን ሆንኩኝ ምናምን ይላል የሰው ልጅ። እኔ እኮ ባካና ነኝ፣ እድሜ እንዲሁ ይለቅ እየተንዘላዘልኩ ምናምን ይላል። በቂ ጊዜ አልሰጠህም ነበራ፣ በቂ ጊዜ አልሰጠሽም ለሚገባው። Me time የሚሉት ራሱ የኔ time፣ ለራስ ጊዜ አለ ወይ? ይሄም የ time management ውስጥ መካተት ያለበት ነገር ነው። ሰው ለራሱ ጊዜ ከሌለው focus ም ማድረግ ስለማይችል ማለት ነው። So this is also በጣም ትልቅ ቁልፍ ነገር ነው፣ ወይም ደግሞ ትኩረት ሊሰጠው የሚገባ ነገር ነው እላለሁ ማለት ነው። ሌላ እንግዲህ እንዳላበዛባችሁ ከሰው ጋር አብሮ መስራት አንዱ የ time management። ከሰው ጋር አብሮ መስራት ለምን ይጠቅማል ካላችሁኝ የሰውን time እንድትጠቀሙ፣ leverage እንድታደርጉ እድል ይሰጣችኋል። ምክንያቱም ከሰው ጋር ስትሰሩ delegate ማድረግ ትችላላችሁ። እናንተ በጣም ጎበዝ ያልሆናችሁበትን ነገር ላይ Mister X ጓደኛችሁ ወይ ደግሞ delegate የምታደርጉት ሰው፣ smart የሆነ ሰው ያንን ይከውነዋል። ያ ሰው ደግሞ ደከም የሚልበትን እናንተ ትሰሩታላችሁ። ስለዚህ team work ይሄ leverage ይፈጥራል። ይሄ አንድን ዕቃ እንደዚሁ ብድግ ከምናደርገው በሆነ ነገር አስመርኩዘን አስደግፈን ብድግ ስናደርገው more leverage ይሰጠናል፣ ጉልበት ይሰጠናል። ስለዚህ team work ሁለት አእምሮዎች ሲቀናጁ ሶስተኛ አእምሮ ይፈጠራል ይባላል። ስለዚህ team work በጣም ወሳኝነት አለው። ከሰው ጋር አብሮ መስራት፣ delegate ማድረግ። እናንተም ቅድም እንዳልነው prioritize ታደርጋላችሁና የማያስፈልጉት ነገሮች ሲኖሩ delegate አድርጉ ለሰው። Delegate ስታደርጉ እናንተ ላይ burden እንትን ይላል። ከ routine ኑ ይሄ የማያስፈልገው እናንተን ጨምድዶ የሚይዘውን ስራ ለሌላ ሰው መወከል ካለባችሁ መወከል አለባችሁ። ሰዎች ብዙ ጊዜ ግን ለሰው የማይወክሉት ለምንድን ነው? ውድቀትን ይፈራሉ። በሌላው ሰው ላይ እምነት የላቸውም። አንዳንዴ ደግሞ በቢሮ ምናምን ካያችሁት ደግሞ፣ በስራ ቦታ ምናምን ካያችሁት ደግሞ፣ እኔ ብተካስ፣ በቢዝነስ ምናምን ካያችሁት ደግሞ እኔ ስራዬን አጣ ይሆናል ብለው ለሌላው ሰው delegate አያደርጉም። በቃ ተሸክመውት በቃ ስራ እኮ ሲበዛብኝ እኔ ቀኑን ሙሉ በቃ በስራ ተጨናንቄ ነው የምውለው ምናምን ይላሉ። ጊዜያቸውን manage አያደርጉም። ለምን? እንዴት አድርገው ጊዜያቸውን manage ማድረግ ይችሉ ነበር? Delegate ቢያደርጉ፣ ለሰው የሚወከለውን ቢሰጡ። ሁሉን ነገር እኔ ነኝ የምሰራው፣ ማን ነው እኔ ወይም ደግሞ አንተን አንቺን እንደ ሜሲ በቃ መሲህ ነው ብሎ የሰየመን ሁሉን አዋቂ። በነገራችን ላይ delegation የምትጠቀሙ ከሆነ፣ ለሰው የምትወክሉ ከሆነ ማለት ነው፣ 70-80% እናንተ በምትፈልጉት ልክ በእናንተ አቅም ልክ ስራውን የሚከውንላችሁ ከሆነ አንድ ሰው you have to delegate፣ መወከል ነው ያለባችሁ። ሙጭጭ አትበሉ። ራሳችሁን overload አታድርጉ፣ burden እንዳትሆኑ። ሌላውን ሰው እንደው አስጨንቀው ይሆናል ምናምን አትበሉ። ሰውም ይለማመድ፣ exercise ያደርግና ለሌላ ሰው delegate እያደረጋችሁ ትንንሽ ነገር እያለማመዳችሁ ትሄዱ ጊዜያችሁን በአግባቡ የምትጠቀሙበት እድል ታገኛላችሁ ማለት ነውና ከዚህ ጋር ተያይዞ እንግዲህ Mister Yes መሆን የለባችሁም ብለናል ቅድም። Saying no፣ no የማለትን አቅም ማዳበር አለብን። አንዳንድ ሰዎች no ይሄን ነገር አላደርግም፣ ይሄ ከኔ value ከኔ እሴት ውጭ ነው ስትሏቸው ምናልባት ሊከፋቸው ይችላል። ግን በቃ የሆነ gentle የሆነ አለ አይደል፣ በቃ በአግባቡ የሚመለስ no አለ እኮ አይደል፣ አስታማችሁ no ይሄን ነገር እንደዚህ በመሆኑ empathy የሚባለው በሰው እግር ቆማችሁ ማለት ነው። በዛ ሰው እግር ላይ ስር ቆማችሁ no ማለት። No እንዴት ልበል ካላችሁኝ ደግሞ gracious የሆነ no አለ። በቃ humble የሆነ የ no መንገድ አለ። ያ ምን ማለት ነው? You have to acknowledge። የሆነ ነገር ሲጠይቃችሁ አንድ ሰው እስኪ ልክ ገንዘብ አበድረኝ ሲባል እንዴት ነው ሰው እንዴት ነው በአግባቡ የሚመልሰው የሚባለውን እንደ ምሳሌ ብትቆጥሩት እኮ መጀመሪያ ችግሩን የዛ ሰው ልትረዱት ልታደምጡት ይገባላል። Likewise ጊዜያችሁን ለመጠቀም አንድ ሰው እስኪ ዛሬ ላገኝህ ምናምን ብሎ ነገር ግን አንተ ሌላ የምትሰራው ነገር ካለ ወይም ደግሞ የሆነ ስራ ጎትቶ ቢያመጣብህ፣ አንተ ሌላ እቅድ እያለ ሌላ የምትሰራው ነገር እያለ አንድ ጓደኛ peer ህ ይሄንን ስራልኝ ብሎ ሊያመጣብህ ይችላል። No ማለት ፈልገሃል፣ yes ማለት አልፈለግም። ሁሌ yes እያልኩ በቃ እኔ የኔ ስራ ተጥዶ እየተጓተተ ይውላል፣ እኔ በቃ የሰው ስራ ስሰራ ነው የምውለው የሚል ሰው አለ። እንደዚህ አይነት ነገር ሲያጋጥማችሁ እንዴት no ልበል ካላችሁ መጀመሪያ acknowledge አድርጉት፣ ያን ችግር ተቀበሉት፣ ችግሩን ተረዱት። በቃ በዛብህ አይደል፣ overload ሆንክ በቃ ምናምን የሚለውን ተቀበሉት። መጀመሪያ ተረዱት፣ እንደተረዳችሁት ይግባው። ያ ሲሆን ትንሽ calm ያደርጋል፣ ይረጋጋል ማለት ነው። እና ያ ከሆነ በኋላ በሞገስ ባለው ሁኔታ ይሄ ይሄ ነገር ነው፣ ነገር ግን እኔ እንደዚህ አይነት ስራ ስላለብኝ እንዲህ ስለሆነብኝ ይሄን ነገር አሁን ልሰራ አልችልም፣ ይቅርታ፣ ሌላ ጊዜ አግዝሃለሁ። እንዲህ እንዲህ አይነት ነገሮችን በማድረግ ማስወገድ ይኖርብናል። ሌላ ደግሞ you have to offer ሌላ alternative አማራጭ ካለ፣ መጀመሪያ ችግሩን ተረዳችሁት የዛን ሰው፣ እንደገና ደግሞ በአግባቡ በቃ rude ባልሆነ ቋንቋ ነገሩን መስራት እንደማትችሉ አስረዳችሁት። ከዛ በኋላ ደግሞ አማራጭ፣ አይ ግን እኮ ይሄንን Mister X ንስ ብንጠይቀውና በዚህ መልኩ ቢያግዘን፣ ይሄ በቢሮአችሁም የእናንተ table ላይ ስራ ተቆልሎ አንዳንድ ሰው የራሱን ስራ አምጥቶ ዝም ብሎ abuse ሊያደርጋችሁ ይሞክራል። ኧረ እሷማ ስራ ስትወድ፣ ስራ ሲወድ እኮ በቃ ስጡት፣ ማሽን ነው፣ በቃ ምሽክ ነው የሚያደርገው ይባላል። የእናንተ ስራ ይጓተታል። አምጣችሁ የሰው ስራ ትሰራላችሁ። የእናንተ ስራ pile up ሆኖ ያድራል። ነገ ትወቀሳላችሁ። እንዲህ አይነት ችግር የሚገጥማቸው ሰዎች አሉ። Acknowledge the problem። አዎ Mister X፣ አዎ በዝቶብሃል ስራ፣ አንተ ጋማ ብዙ ስራ አለብህ። አዎ እኔ ግን ይህን ነገር ዛሬ እኔ የምጨርሳት ነገር ስላለች ምናምን ብላችሁ grace ባለው መልኩ እንትን ታደርጉታላችሁ። ግን ይሄን ነገር እኮ በዚህ መልኩ Mister X ን ለምን delegate አታደርገውም? እንዲህ አይነት ኦፕሽኖች በመስጠት ምናልባትም ደግሞ alternative በመፍጠር more value add አደረጋችሁ ማለት ነው። እና እንደዚህ አይነት ጽንሰ ሀሳቦችን ማንሳት ይገባል ብዬ እላለሁ። እንግዲህ እንደ መጨረሻ ጽንሰ ሀሳብ ማንሳት የምፈልገው ሁሌም በቃ important የሆኑ ነገሮችን ላይ ትኩረት አድርጉ። እናንተን important ያልሆኑ፣ የእናንተን ትኩረት የማይፈልጉ፣ የእናንተን ጊዜ የማይፈልጉ ነገሮች፣ እናንተ የማታስፈልጉበት ቦታ ላይ ትኩረት አለማድረግ፣ ትኩረታችሁን ለእናንተ ጠቃሚ important ወደሆነ ነገር ላይ more ትኩረት ማድረግ። በተለይ ደግሞ urgency ያላቸው በጣም አጣዳፊ የሆነና ነገር ግን important የሆነ ነገር ካለ እሱ ላይ ትኩረት ማድረግ። ከዛ ውጭ ግን important ያልሆኑ ነገሮችና እናንተ value add የማታደርጉባቸው ነገሮች ላይ take off your hands፣ እጃችሁን አንሱ። ያ ሲሆን effective የሆነ time management የሚባለው ጽንሰ ሀሳብ ይኖራችኋል። ምን ብያለሁ? ከምንም በላይ time management ሳይሆን it's all about priority management፣ it's all about energy management። ጉልበታችሁን፣ resource ኣችሁንና መሰል ነገሮችንና ስራዎችን ነው የምታቀዳድሙት እንጂ ጊዜማ ብንፈልግም ባንፈልግም ከመሄድ ወደኋላ አይሆንም። ለምን? Store ማድረግ አንችልም። ኢፍ ዩ ካንት ስቶር ሰምቲንግ፣ ዩ ካንት ፕሪዘርቭ ኤንድ ዩ ካንት ማኔጅ ኢት። የማይቆጠብና store የማይደረግ ነገር manage አይደረግም።